በዚህ tutorial የምናየው glow saber effect ን እንዴት መፍጠር እንችላለን የሚለውን እናያለን። በመጀመሪያ Control N ወይም ደግሞ new composition እዚህ ጋር መፍጠር አለብን። New ከዛ composition እፈጥራለሁ። ከዛ እዚህ ጋር right click አድርግና solid፣ ይኸው solid ፈጠርኩኝ። እቺን copy V አደረግኩ። ከዛ እዚህ ጋር effect and preset ላይ saber ይኸው። ከዛም በኋላ አምጥቼ የመጀመሪያው ኮፒ ያደረግኩት solid ላይ ለቅቅ ያለው። ከዛ እዚህ ጋር shape ላይ ሄድና Q ን በመጫን circle ነው የምፈልገው። ይኸው circle መጥቶልኛል። Shift plus control፣ control plus shift ጫንና እቺን center ዋል select አደረግኩኝ። ከዛም በኋላ እዚህ ጋር custom and core ላይ እዚህ ጋር layer mask ያው circle ሆነች። እዚህ ጋር ደግሞ እመጣና render setting ላይ transparent ማድረግ አለብኝ ማለት ነው። እቺ አሁን transparent ነው ለእኔ black ኡ ስለማይታይ ስለሸፈነው ነው። ይሄው አሁን እንዲህ ስታዩት transparent ሆኖልኛል። አሁን black ላይ ስለሆነ ነው ማለት ነው። ስለዚህ ይሄንን scale ኡን መጨመር እችላለሁ። ከዛም በኋላ ደግሞ እዚህ ጋር in start size እና end size አለ። ለምሳሌ start ኡን ብቀንሰው እዩት፣ start ኡ ይኸው። አሁን ይሄንን ደግሞ undo አርጌ end ኡን ደግሞ በተቃራኒ side ይሆናል ማለት ነው። አሁን ለምሳሌ ይሄን ባደርገው በተቃራኒ side ሆኖልኛል። እዚህ ጋር undo ብዬ እዚህ ጋር ደግሞ ዜሮ ማድረግ በተቃራኒ side ይሆናል። ስለዚህ እንደዚህ ያደረጋችሁ glow effect ን መፍጠር ትችላላችሁ ማለት ነው። ይኸው እንደገና ደግሞ ይሄን copy V አድርጌ size ብቀንስ ሌላኛው glow የሚያደርግ ሁለተኛ ፈጥር ያለው እዚህ ጋር ይሄንን size ኡን ብጨምር ይኸው ሌላ አሁን ይሄ ሶስት ሆኗል ማለት ነው። ሶስት glow effect ለምሳሌ መሀለኛውን አንዷን ባጠፋ ይኸው እንደዚህ። እንደገና ደግሞ ሌላኛው ደግሞ ምን ማድረግ ትችላላችሁ? እዚህ ጋር preset ላይ በጣም ብዙ አይነት element ኦች አሉ። ብሩም እናንተ እዚህ ጋር ለምሳሌ ዚፕ፣ ይኸው ዚፕ ፈጥሬያለሁ። እዚህ ጋር yellow yellow፣ እዚህ ጋር ደግሞ ሶላር፣ በጣም ብዙ ናቸው። እናንተ እየመረጣችሁ የምትፈልጉትን አይነት መጠቀም ትችላላችሁ ማለት ነው። ስለዚህ ይሄ saber effect በጣም ብዙ አማራጮች ያሉት ለብዙ ደግሞ ፕሮግራሞች ወይም ደግሞ intro outro ዎች የምንጠቀምበት ምርጥ effect ነው። ተጠቀሙበት። ይሄ glow effect ነው። እንዴት መስራት ይቻላል የሚለውን sample ላሳያችሁ ነው። በዚህ ደግሞ ተነሳስታችሁ እናንተ የተሻለ ነገር መስራት ትችላላችሁ ማለት ነው። ለዛሬ bye።